እንደዚህ ይላል ዮሐንስ ወንጌል ምዕራፍ 4። እልፍ እልፍ ብዬ ነው የማነበው። ያው ሙሉ ምዕራፉ ከ1 ጀምሮ 59 ቁጥር ነው ያለው እና እሱ ሁሉ አናነበውም፣ ግን እልፍ እልፍ ብዬ አነባለሁ። ከምዕራፍ 4 ከ1 እስከ 15 ያለው መጀመሪያ አነባዋለሁ። እንዲህ ይላል። እንዲህም እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቃል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞም ሄደ። ዳሩ ግን ደቀ መዛሙርት እንጂ ኢየሱስ ራሱ አላጠመቀም። በሰማርያ ሲያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካራ ወደምትባል የሰማርያ ከተማ መጣ። በዚያም ያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ ከጉድጓድ አጠገብ እንዲሁ ተቀመጠ። ጊዜውም 6 ሰዓት ያህል ነበር። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርትም ሊገዙ ወደ ከተማ ሄደው ነበር። ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበር። ኢየሱስም መልሶ የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ማ መሆኑን ብታውቂ አንቺ ትለምኚው ነበር፣ የሕይወት ውሃም ይሰጥሽ ነበር አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በእውነት አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ የዘላለምን ሕይወት የሚያፈልቅ የሕይወት የውሃ ምንጭ ይሆናል እንጂ አላት። ሴቲቱም ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ቁጥር 27 ወርደን፣ በዚያ ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይ ስለምን ትናገራታለህ ያለ ማንም አልነበረም። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሆን አለች። በከተማው ወጥተው ወደ እርሱ ይመጡ ነበረ። እንደገና ቁጥር 39 እስከ 42 የመጨረሻው። ሴቲቱም ያደረግኩትን ሁሉ ነገረኝ ብላ ስለመሰከረች ቃል ከዚህ ከተማ የሰማርያ ሰዎች ብዙ አመኑበት። የሰማርያ ሰዎች ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። ከዚያ 2 ቀን ያህል ኖረ። ስለ ቃሉ ከፊተኞቹ ይልቅ ብዙ ሰዎች አመኑ። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተናል፣ እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበረ። የዘላለም አምላክ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ዘላለማዊና ቅዱስ የሆነውን ቃልህን ከፍተናልና ቅዱሱ መንፈስ በመካከላችን እየተመላለሰ ያስተምረን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ብለሃል። ጌታ ሆይ ቃልህን ቅዱሱ መንፈስህ ይግለጥልን። ለወንድሞቼ፣ ለእህቶቼ፣ ለልባቸው፣ ለእኔም ተናገረን። ጌታ ሆይ ተናገረን። አንተን እንድናይህ እርዳን። በጌታ በኢየሱስ ስም አሜን። እንቀመጣለን። እግዚአብሔር ስም የተባረከ ይሁን። በዚህ ክፍል ላይ ከመቼም በጣም ረዥም ምዕራፍ ነው፣ ቁጥር ነው ያለው ይሄ ምዕራፍ። ዛሬ የማካፍላችሁ በዚህ ዓመት ላይ ጌታ በልቤ ካስቀመጠው እንደገናም ደግሞ ከዚህ በፊት በ New Year ላይ ባካፈልኳችሁ ሐሳብ ዙሪያ ነው። ምንድን ነው ያ ሐሳብ? በዚህ ዓመት ማንን ልናይ እንፈልጋለን? ኢየሱስን ልናይ እንፈልጋለን። ኢየሱስን ልናየው እንፈልጋለን። ይሄ ነው ዋናው ሐሳብ። ነገር ግን በዚህ ክፍል ላይ ዛሬ ስንመለከት ኢየሱስን ያዩ ሰዎች፣ በሕይወታቸው ያዩ ሰዎች እንዴት አይነት መለወጥ በሕይወታቸው እንደመጣ፣ ከዛ ደግሞ የተነሳ ለእግዚአብሔር ታላቅ ለሐሳቡ መገልገያ እንደሆኑ እንመለከታለን። የዚህ ሁሉ ቁልፉ መሰረት ግን ምንድን ነው? ኢየሱስን ከማየት ጋር የተያያዘ ነው።
እዚህ ክፍል ላይ እንግዲህ ስናይ ጌታ ኢየሱስ ክርስቶስ ወደ ሰማርያ ማለት ከይሁዳ ተነስቶ ወደ ገሊላ ለመሄድ መንገድ ጀመረ እና ይሁዳ የሚለቅበት ምክንያት በጣም tense የነበረበት ጊዜ ነበረ ያ ጊዜ። እና ኢየሱስን ሊገሉት ብዙ ይፈልጉ ነበረ እና ፈሪሳውያን ደግሞ ኢየሱስ ያጠምቃል የሚል ነገር ስለተሰማ፣ እሱ አላጠመቀም፣ ግን ሁኔታው በጣም tense የነበረበት ጊዜ ስለነበረ ከዚያ ለቆ ወደ ገሊላ ለመሄድ መንገድ ጀመረ። ግን ሲሄድ በምን ማለፍ ነበረበት ይላል? በሰማርያ ሊያልፍ ግድ ሆነበት ይላል። ይሄ ቃል በጣም ቀላል ቃል እንዳይመስላችሁ። በሰማርያ ሊያልፍ ግድ ሆነበት። ኢየሱስ ከሰማርያ ማለት ከይሁዳ ጀምሮ ወደ ገሊላ ለመሄድ በሰማርያ ማለፍ ብቻ አይደለም፣ ሌላም option አለ፣ ሌላም መንገድም አለ። እሱ ደግሞ አምላክ ነው፣ መንገድ አያጣም። ግን ኢየሱስ በዛ መንገድ መሄድ ግድ ሆነበት ይላል። አማራጭ ሊያደርግ ይችላል። የተሻለው መንገድ ቆርጦ ለሱ እንደሚመቸው ማለት ነው ሊሄድ ይችላል። ነገር ግን ያንን መንገድ አልመረጠም። አስቸጋሪ ነው፣ challenge ነው። ግን ያንን መንገድ ለመሄድ ወሰነ። በልቡ ያለውን ምስክርነት በዚህ መሄድ አለብኝ፣ challenge አለው፣ ግን መሄድ አለብኝ ብሎ ወሰነ። ወገኖቼ፣ አንዳንድ ጊዜ እግዚአብሔር በልባችን የሚያመጣው ነገር አለ እና ያ መንገድ challenge ያለው ሊሆን ይችላል። ግን ከቻሌንጁ መጨረሻ ላይ ግን ይሄ ነው የማይባል ታላቅ ጉብኝት ያለው፣ ግን መንገዱ ከሩቅ የሚያስፈራ፣ የማይደፈር፣ አስጨናቂ ይሆናል። ነገር ግን የውስጥ ምስክርነት፣ የመንፈስ ቅዱስ ምስክርነት፣ የውስጥ ድምፅ ግን ካለ ያንን ተከትሎ መሄድ ግን የሚያዋጣው እሱ ነው። አያችሁ። ስለዚህ ኢየሱስ ያንን መንገድ መረጠና ሄደ። አያችሁ። እና በዛ መንገድ ላይ በሚሄድበት ሰዓት እግዚአብሔር በመለኮታዊ ያው ያ divine appointment አለ። በዚያ ቦታ ላይ አንዲት ሴት ውሃ ልትቀዳ መጣች በሰማርያ ይላል። እና በዚያ ቦታ ላይ ይቺን ሴት ጋራ ተገናኘ። ወደዚህ ከመሄዴ በፊት ለምንድን ነው በሰማርያ መሄድ ለእሱ ከባድ የሆነው ብለን ብንል፣ በሰማርያ በአይሁድና በምንድን ነው በአይሁድና በሰማርያኖች መካከል በጣም ጥላቻ አለ። አይሁድ ሁል ጊዜ ሰማርያኖችን የሚመለከቷቸው ምን አድርገው ነው? በጣም የበታች አድርገው ነው የሚያዩዋቸው። ሌላው ደግሞ እስራኤሎች ናቸው እኮ፣ ግን የተዳቀሉ ስለሆኑ በቃ የመጨረሻ የበታች አድርገው ነው የሚመለከቷቸው፣ አይቀበሏቸውም። ስለዚህ በጣም አድርገው reject ነው የሚያደርገው። እንዲሁም ሰማርያዊና አይሁዳዊ ቢገናኝ ጭቅጭቅ ብቻ አይደለም፣ እስከ ጠብ ድረስ የሚደርሳሉ። አይቀባበሉም ፈጽሞ። ያ ነገር አለ። ግን ኢየሱስ በዛ ነው ማለፍ ያለበት። አያችሁ፣ ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ በሉቃስ 9 ላይ ወደ ኢየሩሳሌም ሊሄድ፣ የመጨረሻ ወደ መስቀል ሞት ሊሄድ ወደ ኢየሩሳሌም ነው፣ ግን በሰማርያ ሊያልፍ ነበረ እና ደቀ መዛሙርቱን በሰማርያ በኩል ሊያልፍ ሲል ቦታ አዘጋጁልን ብሎ ላካቸው ይላል። የሰማርያ ሰዎች ምን አሉ ይላል። እነሱም በበኩላቸው አይፈልጓቸውም፣ ተጣሏቸው። ስለዚህ ኢየሱስ ወደ ኢየሩሳሌም እንደሚሄድ ስለመሰላቸው ተቃወሟቸው እና ከጌታ ኢየሱስ ክርስቶስ ጋር የነበሩት ደቀ መዛሙርት እነ ዮሐንስ፣ እነ ያዕቆብ እነዚህ ምን አሉ? ተነሱና ጌታ ሆይ ተቃውመውናልና ምን እንበላቸው? ከሰማይ እሳት ወርዶ ይብላቸው ብለን እንበል። ተመልከቱ፣ እነማን እኮ ናቸው ይህን የሚሉት? የኢየሱስ ደቀ መዛሙርት ግን አይሁዳዊ ናቸዋ፣ ያው ዘራቸዋ አይሁድ ናቸዋ። እነዛ ደግሞ ሰማርያን ናቸዋ። አያችሁ፣ እግዚአብሔር እኮ ካልረዳ ይሄ አዳማዊ ነገር ብቅ ይላል፣ ምንም መንፈሳዊ ነገር ቢሆን። ስለዚህ ሰማይ ወጥቶ ይብላቸው እንበላለን። ትፈቅዳለህ አሉት። ኢየሱስ ገሰጻቸው፣ ተቆጣቸው። ምን አይነት መንፈስ ሆነላችሁ አላቸው። ተዉት፣ ካልፈለጉ በሌላ መንገድ እንሄዳለን።
ስለዚህ intense የሆነ ሁኔታ ነው ያለው። የመጨረሻ አይሁድ ሰውን ሲያዋርዱ፣ ሲንቁ፣ even የራሳቸውን ሰው አይሁድ ለአይሁድ እንኳን ሲያንቋሽሹ ሰማርያን ብለው ነው የሚጠሩት። የራሳቸውን ሰው ሰማርያን ብለው ነው የሚጠሩት። ማለት ምንድን ነው? የመጨረሻ በቃ ማቋሸሻ ነው። ጌታ ኢየሱስ ክርስቶስን በዮሐንስ ወንጌል ምዕራፍ 8 ላይ ፈሪሳውያን ምን አሉት ይላል። በዮሐንስ ወንጌል 8:48 አይሁድም መልሰው ጌታ ኢየሱስን ሳምራዊ እንደሆንክ ጋኔል እንዳለብህ ማለታችን እኛ መልካም እንል የለምን አሉት። አያችሁ፣ ጋኔል አለብህ፣ አንተ ምንድን ነህ? ሳምራዊ ነህ። እንግዲህ ከኢየሱስ በላይ አይሁድ የለም። ግን ምን ለማለት ነው? በቃ የመጨረሻ መሳደቢያቸው መገለጫቸው ምንድን ነው? ሳምራዊ ነህ። ልክ እንዲህ አይነት ነው ማለት ከይሁዳ የሚመጣበት ሁኔታ አለ፣ የሚያልፍበት መንገድ አለ። ግን እንዲህ አይነት intense የሆነ ነው። ግን በዛ መሄዱ ግን ትልቅ blessing አለው። መዝሙረ ዳዊት 118 ላይ ምን ይላል? ትእዛዝህን ለመጠበቅ ጭንቅ የሆኑትን ጭንቁን ምንድነው? ትእዛዝህን ለመጠበቅ ጨከንኩ አልዘገየሁም። መንገዱ tough ነው፣ አስጨናቂ ነው፣ ግድ ሆነበት ነው የሚለው። ግን ትእዛዝህን ለመጠበቅ ጨከንኩ አልዘገየሁም። ጌታ ለእኔና ለእናንተ እግዚአብሔር ወዳለው ለእያንዳንዳችን ወዳለው እንደ ቤተ ክርስቲያንም እንደ ማንኛ እንደ ቤተሰብም ወዳለው መድረስ ከፈለግን ለእኛ comfortable የሆነውን አይደለም። ጌታ የሚለው ነገር ውብና መልካም ነው። ግድ ሊለን ይገባል። በዛ ስንሄድ ድል አለ። በዛ ስንሄድ መልካም ነገር አለ። ስለዚህ በዛ እየሄደ ቀኑ 6 ሰዓት ሆነ፣ ደከመው፣ ውሃ ዳር ቁጭ አለ እና ውሃው ዳር ቁጭ እንዳለ አንዲት የሳምራዊት ሴት መጣች። ውሃው ዳር ቁጭ ብሏል እና በጣም ይገርመኛል። በተለይ ይሄ ውሃ ዳር የሚያስደንቅ ታሪክ ያለው ነው። መጽሐፍ ቅዱስ ስታነቡ ኤሌኤዜር የአብርሃም አገልጋይ ለይስሐቅ ሚስት ያገኘበት ቦታ የት ነው ታውቃላችሁ? ውሃ ዳር ነው። ያዕቆብ ራሔልን ያገኘው የት ነው? ውሃ ዳር ነው። ዮሴፍ የዮቶርን ልጅ ያገኘው የት ቦታ ነው? ውሃ ዳር ነው። ይቺ አመንዝራ ሴት ማለት ይቺ ሳምራዊት ሴት ኢየሱስን ያገኘችው የት ነው? ውሃው አካባቢ ነው ብዬ ስላችሁ ውሃ እንደዚህ principle ልንወስደው አይደለም። በዚህ ዘመን መቼም ውሃ ዳር ሄደን አንቀመጥም። ግን ምን ለማለት ነው? ጌታ የሚገኘው መልካም የሆነ ቦታ ላይ ነው። ንጹሕ የሆነ ቦታ ላይ፣ ለሰው በረከት በሚሰጥበት ቦታ ላይ ምንም ይሁን ምንም ማለቴ ብዙዎቻችን በኑሯችን secular ዓለም የምንኖር ነን አይደለም እንዴ? ስራ የምንሰራ፣ በየቦታው ከሰዎች ጋር የምንኖር secular ነው ምን ኑሯችን ማለት ነው። ምንም ጥያቄ የለው። ግን መልካም ነገር በሆነበት ቦታ ሁሉ ኢየሱስ እዛ ይመጣል። የሚገኘው እዛ ነው። ክፋት ካለበት፣ አመፅ ካለበት፣ ተንኮል ካለበት እዛ ኢየሱስ የለም፣ አይገኝም እዛ። ስለዚህ አያችሁ፣ እነዚህ ሁሉ blessing ኣቸውን ያገኙት በመልካም ጥሩ በሆነ ቦታ ላይ ነው። ስለዚህ ይቺ ሴት እዛ መጣች። እኔና እናንተም በዘመናችን ደግሞ ልክ እንደዛ በመልካም በሆነ ቦታ ላይ ልንገኝ ይገባል። ስለዚህ ይቺ ሴት መጣች እና ኢየሱስ በቁጥር 7 ጀምሮ ምን ይላታል? ኢየሱስም ውሃ ጠጪኝ አላት። ደቀ መዛሙርት የሉም፣ አሁን ምግብ ሊገዙ ሄደዋል። ኢየሱስና እሷ ብቻ። ኢየሱስ ውሃ ጠጪኝ አላት።
እና ሳምራዊቷ መልሳ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ አለችው። መቼም አሁን ስናነበው ነው ለእኛ ቀላል። እሷ ግን አንተ አይሁዳዊ ሆነህ፣ አንተ ወንድ ሆነህ፣ አንተ እኔን ሳምራዊት የሆንኩትን ሴት እንዴት ውሃ ትለምናለህ? እንዴት ትለምናለህ? እንዴት ትለምናለህ? እና ይሄ አጠያየቁ ሴትየዋን በጣም shocked ሳያደርጋት ግራ ሳያጋባት አይቀርም። ቅድም ብያቸዋለሁ። እንግዲህ በአይሁድና በሰማሪያ መካከል ያለውን intense ታውቃላችሁ። አሁን ደግሞ ውሃ ስጠኝ እኮ ብላም እሱ ነው የሚጠይቀው። እና ለእሷ በጣም shocked የሚያደርጋት ነው። እንዴት ትለምነኛለህ? ይህንን ብላ ትጠይቃለች። እና ይሄ ራሱ sound ኡን፣ ቃሉን፣ ውስጡን እንደው በደንብ ብታሰላስሉት፣ እንዴት ትለምነኛለህ? የሚለመነው ለማኝ፣ የሚለመነው ጌታ ለማኝ፣ በስጋም ቢባል አይሁድ እና እሷ ግራ ገብቷታል። እንዴት ትለምነኛለህ? እና ግን መልሳ የምትለው ምንድን ነው? እኔ ከዚህ ከንግግሯ ኤኮ የሚያደርገኝ ውስጥ ምንድን ነው ታውቃላችሁ? ይቺ ሴት አንተ አይሁድ ሆነህ ሳለ ከእኔ ከሳምራዊት እንዴት ትለምናለህ ብላ ኢየሱስን ስትጠይቀው፣ ኢየሱስ በእኩልነት ነው ያያት። ዝቅ አድርጎ አላያትም፣ በእኩልነት ነው የጠየቃት። ግን at the same time ይቺ ሴት ግን ኢየሱስን እሷ ከፍ ብላ ኢየሱስን ዝቅ አድርጋ how dare፣ አንተ እንዴት ትለምነኛለህ? እንዴት አንተ ትለምነኛለህ? As if እሷ ምን ሆና ከፍ ባለው ቦታ ላይ ሆና እሱን እንዴት ትለምነኛለህ? ግን ኢየሱስ በዚህ ሁሉ ምንድን ነው ዓላማ ስላለው ታጋሽ ነው። አያችሁ፣ እንዴት ትለምነኛለህ? እዚህ ላይ የምታዩት አንድ ነገር አለ። ኢየሱስ ምን ያህል ትሁት እንደሆነ። ኢየሱስ ምንድን ነው? ትሁት ነው። ትሁት ነው። እውነተኛ ትህትና ለወንጌል በር ያስከፍታል። የተዘጋውን ነገር ብርግድ አድርጎ ያስከፍታል። እውነተኛ ትህትና። እቺ ሴት በጣም የተዘጋች ናት፣ defensive ናት። በኋላም እናየዋለን። ግን ኢየሱስ ከፍ ብሎ አይደለም ያሸነፋት። ምን ሆኖ ነው? በእኩልነት አያት። እንደውም እሷም አንተ ከኔ አይሁድ ሆነህ ትለምናለህ? ግን ኢየሱስ ትሁት ነው። አያችሁ፣ ትሁት ነው። ሐዋርያው ጳውሎስ እና እንዳልኳችሁ ትህትና ወንጌል ያስከፍታል። ለእግዚአብሔር ለሰዎች ልብ ክፍት ያደርጋል። ይሄ ጥላቻውን፣ prejudice ኡን፣ ይሄ የሚጋፋውን ነገር ያስጥላል። አንዱ መጀመሪያ የራሳችንን ልብ search ማድረግ ነው። ምን ያህል ትሁት ነኝ? ምን ያህል እውነት ምን ያህል ነኝ? ምን ያህል ናችሁ? አያችሁ፣ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 12 ላይ ምን ይላል መሰላችሁ? ስለ ወንጌል ነገር ሲናገር ከሰው ሁሉ አርነት የወጣው ስሆን ይላል። ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ፣ አስገዛለሁ። አይሁድን እጠቅም ዘንድ እንደ አይሁድ ሆንኩ። ከሕግ በታች ያሉትን እንድጠቅም ራሴ ከሕግ በታች ሳልሆን ከሕግ በታች እንዳለ ሆንኩኝ። ሕግ የሌላቸውን እጠቅም ዘንድ ሕግ ያለኝ ሆኜ ስኖር ሕግ እንደሌለው ሆንኩኝ። ደካሞችን ለመጥቀም እንደ ደካሞች ሆንኩኝ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩኝ። ለወንጌል ማኅበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ። ምን አይነት መረዳት ነው! ምን አይነት መረዳት ነው! እግዚአብሔር ይሄንን መረዳት ውስጣችን ያግምጣው። በቃ ምን አይነት መረዳት ነው! ልክ ይሄንን ነው ያለው ጌታ ኢየሱስም ከዚች ሴት ጋር ባለው conversation ይሄንን ነው ያደረገው። ከዛ በኋላ ኢየሱስ መልሶ ምን አላት? የእግዚአብሔርን ስጦታ፣ አንተ አይሁድ ሆነህ ሳለ ከእኔ ትለምናለህ ብላ ስትለው፣ ኢየሱስ መልሶ የእግዚአብሔርን ስጦታ ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበረ፣ የሕይወት ውሃ ይሰጥሽ ነበረ። ይሄ የሚለምንሽ ማን እንደሆነ ብታውቂው አንቺ ትለምኚው ነበረ። ወገኖቼ ልንገራችሁ፣ እንደ መንፈሳዊ ድንዛዜ፣ እንደ መንፈሳዊ ድንቁርና መጥፎ ነገር የለም። ይኸው በዓለማዊ እውቀት ደንቆሮ ብትሆኑ፣ መቼም እሱም መልካም አይደለም። ድንቁርና በምንም መልኩ አይፈለግም። ግን በእሱ ደንቆሮ ብትሆኑ ምናልባት ጥሩ ቤት አትኖሩም፣ ወይም ደግሞ ወይ አላለም ከፍ ያለ ነገር ላታደርጉ ትችላላችሁ። ግን መቼም አንዲት እንጀራ ወይ በሽሮ በልታችሁ ወይ እንደምንም ብላችሁ ትኖራላችሁ። መንፈሳዊ ድንቁርና ግን forever፣ ለዘላለም እስከ ዘላለም ከእግዚአብሔር የሚለይና ጨለማ ውስጥ የሚያኖር ነው፣ የሚያስጠፋ ነው። መንፈሳዊ ድንቁርና እንዴት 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 ክፉ ነው! ስለዚህ እሷ ስለተዘጋባት ምንድን ነው የምትለው? የሚለምናት ማን እንደሆነ አላወቀችም። የሚለምንሽን ብታቂ ኖሮ አንቺ ትለምኚው ነበረ። እሱ ማን ነው? የእግዚአብሔር ስጦታ፣ the best፣ የመጨረሻው ultimate ስጦታ፣ የእግዚአብሔር ስጦታ ማን ነው? ልጁ ኢየሱስ ክርስቶስ ነው። That's the መጨረሻው ultimate ስጦታ፣ የእግዚአብሔር ስጦታ የሆነውን ለሰዎች የተሰጠ የእግዚአብሔር ብቸኛ መተኪያ ፈጽሞ የሌለው ስጦታ ማን ነው? ጌታ ኢየሱስ ነው። ግን ሰው እውር ከሆነ ይኸው ጌታ እየለመነ እንኳን ሰው respond አያደርግም። እሱ ብቻ አይደለም። ስለዚህ እዚህም ላይ ምን ይላል? የእግዚአብሔር ስጦታና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር። ውሃ አጠጪኝ የሚልሽ ጊዜያዊ ሳይሆን ዘላለማዊ የሆነው ውሃ የሚሰጥሽ እሱ ነው። ማንን ማለቱ ነው? መንፈስ ቅዱስን የሚሰጥሽ። ስለዚህ ሴትየዋ ሲል አሁንም ክርክር አላት። ዛሬ ብዙ ሰዎች እኮ ይከራከራሉ። እና ክርክሯ ምንድን ነው? ቁጥር 11 ላይ ይህን ሁሉ ካላት በኋላ ጌታ ሆይ አለችው፣ መቅጃም የለህ፣ ጉድጓዱ ምንድን ነው? ጥልቅ ነው። ከየት አምጥተህ የኔ የሕይወት ውሃ ትሰጠኛለህ? አያችሁ መንፈስኛው ድንቁርና። የሚለምናትን ብታውቅ ኖሮ ይህን አትልም። ምክንያቱም እሷ at least ይህንን proof አድርግልኝ ነው። ጉድጓዱ ጥልቅ ነው፣ የምታወጣበት ምንድን ነው? መቅጃው የለህም ነው። ግን ማን መሆኑን ብታውቀው በቃሉ ሰማያትን የሚከፍት ዝናብን የሚያዘንብ፣ በቃሉ ሰማያትን የሚዘጋ ፊቷ ቆሟል። እሷ የምትለው ከጉድጓድ አውጥቶ መጨለፊያ አምጥቶ የሚል ነው የምታወራው። ያላወቀችው ግን ፊቷ የቆመው ሰማይን የሚከፍትና የሚዘጋ እንደ ቃሉ ማድረግ የሚችል ጌታ ነው ፊቷ የቆመው። አንዳንዴ ወገኖቼ እግዚአብሔር በእኛ ስታንዳርድ መጥቶ ለእኛ proof ካላደረገ የምንጠራጠረዋለን እግዚአብሔርን። እግዚአብሔርን በማንነቱ ብቻ እንወቀው። አሜን። በማንነቱ የኔን ጥያቄ ስለመለሰ፣ የኔን በኔ ሐሳብ ስለመጣ አይደለም ማንነቱን proof የሚያደርገው። እግዚአብሔር እንደ እግዚአብሔርነቱ እንደ ማንነቱ እንድናውቀው ነው እግዚአብሔር የሚፈልገው። ስለዚህ ክርክሯ ምንድን ነው? መቅጃ የለህም፣ ምንድን ነው? ጉድጓዱ ጥልቅ ነው። ዛሬ ሰዎችም እኮ ይከራከራሉ። ደግሞ ቀጠለችና ምን አለች? ሌላ ክርክር አመጣች። አንተ ከአባታችን ከያዕቆብ ትበልጣለህ? እሱም ከብቶቹም ምኖቹም ጠጥተዋል። አላወቀችም። ፊቷ የቆመው ከአብርሃም በፊት፣ ከይስሐቅ በፊት፣ ከያዕቆብ በፊት የነበረ ያለ የሚኖር ጌታ ነው ፊቷ የቆመው። አያችሁ፣ ካላየን ችግር ነው። እሷ የምትከራከርበት pride ዋ ነው የምታነሳው። ከያዕቆብ ትበልጣለህ፣ ግን ከነሱ ያለፈ ጌታ ነው ፊቷ ቆመው። አያችሁ፣ ሴትዮዋም still አሁንም ትከራከራለች። ግን ጌታ የሚገርም ነገር ነው። እስኪገባን ድረስ ይጠብቃል። ቀጥሎ ምን አለች? ከዛ በኋላ ደግሞ ቀጠለች፣ ሄደችና ምናምን ስለ ሃይማኖት አነሳች። አይደለም እንዴ? እና ስለ ሃይማኖት አነሳች። እና በዚህ ተራራ ላይ ምን አድርገዋል አባቶቻችን? ምን ብለዋል? ሰማርያን ሁሌ በገሪዛን ተራራ ላይ ነው እንትን የሚሉት በቃ እና አምልከዋል ብላ ስለ አምልክነቷ ስለ ምኗ በቃ እኛ እኮ የምናመልከው ከጥንት ጀምሮ እኛ እኮ pride የምንሆንበት እኮ አለን። ኢየሱስ በሱም አይደለም በኢየሩሳሌም አይደለም እግዚአብሔርን የሚያመልኩት በእውነትና በመንፈስ ግን ያመልኩታል። እሱም ደግሞ አሁን ሆኗል፣ እዚሁ ፊትሽ ቆሟል። ዛሬ ሰዎች ስለ ኢየሱስ ስለ ኢየሱስ ኢየሱስን ወደ ጎን አድርገው ስለ ስንት ነገር በጣም pride እኮ አላቸው። በጣም እኮ የሚገርም ነው። ግን እግዚአብሔር ይሟገታል፣ ይሟገታል፣ እሺ ይሟገታል። ስለዚህ ሁሉ ካስጨረሳት በኋላ ሴትዮዋ ምን አለች መሰላችሁ? እና እሺ እና ከዚህ ውሃ እንዳልመላለስ በቃ ይህን ውሃ ስጠኝ አለች። እንገራችሁ ወገኖቼ፣ የምድር ስርዓት ዘመኑን ሁሉ የሚያመላልስ ነው። እንዴት በሉኝ፣ የሚያመላልስ ነው አይደለም እንዴ? ሁሌ በ refill ነው የሚኖረው አይደለም እንዴ? አይደለም እንዴ? አሁን ጠዋት ቁርስ፣ ዛምቸም ጾም ነው እንግዲህ፣ ያው ለ principle ኡ ቁርስ በልተን ከሆነ ወደ ማታ ላይ ምን ይለናል? ይሄ ስጋ ለመኖር እንኳን ምን ያስፈልገዋል? እንደገና ማታ፣ ነገም እንደገና፣ ከሰዓት በኋላም እንደገና። እስቲ እሳት አንድዱ። እሳቱ continuously እንዲነድ ከፈለጋችሁ ምን ማድረግ አለባችሁ? የሚያስፈልገውን እንጨት መጨመር አለባችሁ። Everything የዚህ ምድር ነገር principle ኡ refill ነው። በዚያ ነው በቃ ይሄው ነው ስርዓቱ። እሷም እየተመላለሰች ነው የምትቀዳው፣ እየተመላለሰች። እና ያዕቆብም እንደዚያው ነው። አባቶቻችን የሚጠጡት እንደዚያው ነው፣ የተመላለሱ። እኔ የምሰጠው ውሃ ግን አለ refill አያስፈልገውም፣ ለዘላለም የሚያረካ ውሃ ነው አላት። እና አሁንም እሷ ምን አለች? እንግዳ አለች። በጣም ስለደከማ ስለሰለቻት፣ ታውቃላችሁ፣ አመጣጧ በ6 ሰዓት ነው፣ ማንነቷ ብዙ ነገር አለ። I mean ጊዜ ስለማይበቃ ግን እንዳልመላለስ ከዚያ ውሃ ምን በለኝ ስጠኝ፣ ከዚያ ውሃ ስጠኝ። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እንዴት አይጠማም ወገኖች? እንዴት አይጠማም? እኔ ከምሰጠው ውሃ ለዘላለም አይጠማም። ከጌታ የሚመጣው ውሃ ባጭሩ ማን ለማለት ነው ጌታ የፈለገው? ጌታ መንፈስ ቅዱስን ነው። ያ ውሃ ምን ይላል? እኔ የምሰጠው ውሃ በእርሱ ውስጥ የዘላለም ሕይወት የሚያፈልቅ የውሃ ምንጭ ይሆናል። ምንጩን ነው የሚሰጠን ራሱ። እሱ ራሱ ያ ውሃ ራሱ ምንጭ ነው፣ ያመነጫል።
ስለዚህ ለዘላለም ምን አይልም፣ አይጠማም። ጊዜያዊ ውሃ አይደለም፣ ለዘላለም የሚኖር ውሃ ነው። Well፣ እዚህ ላይ ትንሽ ላያይዘውና ልለፍ። እሺ፣ አሁን የምትነግረን መንፈሳዊ ነው። መንፈስ ቅዱስ የዘላለም ውሃ ነው፣ እውነት ነው። ታዲያ የሚያስፈልግ አንጠማም ማለት ነው? ማለት ይሄ ስጋዊ ውሃውን አንጠማም? ስጋዊ ነገር አያስፈልገንም? ያስፈልገናል። ግን እኔ የምረዳው እዚህ ውስጥ ምንድን ነው? ይሄን የህይወት ሙጫ ምንጭ ያገኘ ሰው በአንዳች ነገር የሚጎልበት አይደለም። የመንፈሳዊውን የላይኛውን ምንጭ ያገኘ ሰው የታችኛውን ምንጭም አይጎልበትም። አሁን አንድ ጥቅስ ወደ ልቤ መጣ። መጽሐፍ ኢያሱ ላይ ይመስለኛል። የካሌብ ልጅ ስትሄድ ምንድን ነው፣ ልጁ ስትሄድ አባቷ ይመጣል። ካሌብ በበቅሎ ላይ ተቀምጦ እና ወረደች እና ከተቀመጠችበት ወረደችና አባቷ ምን አለችው? አባቴ ሆይ አለችው፣ የላይኛውን ምንጭ፣ ስለ መሬት ነው ነገሩ፣ የላይኛውን ምንጭ ስጠኝ እባክህ ብላ ለመነችው። ምንጭ ሀብት ነውና። አባቷም ይላል የላይኛውንም የታችኛውንም ምንጭ ምን አላት? ሰጣት ነው የሚለው። እግዚአብሔር የላይኛውን ምንጭ ከፍቶ መንፈስ ቅዱስን ከሰጠ እንዴት ሌላውንማ አይሰጥም? እንዴት አይሰጥም? ይሄም ተመላልሰን የምንጠጣው እንዴት አይሰጥም? እንዴት የሚያስፈልገንን አይሰጥም? እኔ የምሰጠው ውሃ ለዘላለም የሚያስጠማ አይደለም። ለላይኛው ሩጡ፣ ከፍ ላለው ነገር ተሽቀዳደሙ። ያን በማግኘታችሁ ሌላው ሁሉ ይመጣል። ሮሜ 8 ላይ ክርስቶስ ኢየሱስን ከሰጣችሁማ እንደምን ሌላውን አይሰጣችሁም ይላል። አይደለም እንዴ? በቃ ይኸው እኮ ነው። ስለዚህ ለዘላለም አይጠማም። ጻድቅ ተርቦ እህል ሲለምን፣ ዘሩ ሲለምን አላወቅኩም አለ ዳዊት እኮ። ከመልካም ነገር አንዳች ነገር ምን አይልም፣ አይጎልም፣ አይጎልም። ስለዚህ በዋናነት የሰማያዊውን blessing ከፈለግን ነው ለዚች ሴት አታጭም አላት። ጌታ ኢየሱስ ክርስቶስ በተፈተነበት ሰዓት በማቴዎስ 4:4 ላይ ሲፈተን በዲያብሎስ አንድ የተናገረው ቃል አለ። ያለው ቃል ያው ሁላችን የምናውቀው ቃል ነው። ሰው አለው፣ ሰይጣን ሲፈትነው በዛ በዳቦ ምን አለ? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ይሄን ቃል በጣም አሰላስሉት። ሰው በእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ፣ ይሄ link ኡ በጣም important ነው። በእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። እንጀራ አያስፈልግም አላለም፣ አላለም። ግን በእንጀራ ብቻ አይኖርም። በእንጀራ የሚኖሩ ሰዎች እድሜያቸው ስንት ነው? ጎሽ 70፣ 80፣ ቢበዛ 90 አበቃ። በሰማያዊ እንጀራ የሚኖሩ ግን የት ነው? ወሰናቸው እስከ ምንድን ነው? ለዘለዓለም። የሰማዩን እንጀራ የበላ የምድራዊውን እንጀራ by default ይበላል። ስለዚህ ጌታ emphasize ያደረገው ምን ነው? ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም። መኖር ከሆነስ በእግዚአብሔር ቃል መኖር ነው። ምክንያቱም ይቺ ምድር relatively ከ eternity ጋር ሲታይ ምንም ማለት አይደለም። አያችሁ። ስለዚህ የህይወት ውሃ እንዳልመላለስ፣ በቃ አሁንም አሁንም እንዳልመላለስ። ምክንያቱም ብዙ ነገር እኮ የሚያመላልሰን ያው ስለማንረካ፣ ሰው ስለማይረካ፣ በዓለም ነገር ስለማይረካ፣ ይሄኛው ሲጨበጥ ያኛው ሲለቀቅ፣ ይሄኛው ሲጨበጥ ያኛው ሲጨበጥ፣ በቃ መርካት የለም። ኢየሱስ ያረካው ሕይወት ግን በሁሉ ረክቷል። ወገኖቼ ረክቷል። ኢየሱስ ያረካል። አሜን፣ ያረካል ኢየሱስ። ምክንያቱም ምንድን ነው? ያ ምንጭ ደግሞ የሚነጥፍ ምንጭ አይደለም። ያ ምንጭ ደግሞ የሚደርቅ ምንጭ አይደለም። የሚያቋርጥ ምንጭ አይደለም። ያ ምንጭ የት ነው ያለው? በእርሱ ውስጥ ይኖራል ነው የሚለው። ይፈልቃል ነው የሚለው። ራሱ ምንጩን ነው በአንቺ፣ በአንተ፣ በእኔ ውስጥ ጌታ ያስቀመጠው። ምናልባት አንዳንዴ ድርቀት ይሰማን ይሆናል። መንፈሳዊ ሁኔታ ይሰማን ይሆናል። ያ flow ላይኖር ይችላል። ምንጩ ስለሌለ አይደለም። ምናልባት ቧንቧው ተዘግቶ ይሆናል። ኃጢአት ዘግቶት ይሆናል። የተለያየ ነገር ተወትፎበት ይሆናል። በርከክ ብለን አንተ ምንጭ ሆይ ፍለቅ ማለት የኔ ኃላፊነት ነው፣ የእናንተ ኃላፊነት ነው። ኢየሱስ የእግዚአብሔር ስጦታ የሆነው በእኛ ሕይወት ውስጥ ሲያልፍ ማንን ጨምሮ ሰጥቷል? መንፈስ ቅዱስ በውስጣችን አለ። የማይነጥፍ፣ የማይደርቅ፣ የማያቋርጥ። ኢሳይያስ ሲናገር ከመድኃኒቱ ምንጭ ውሃውን ትቀዳለህ ይላል። በምድረ በዳ ፈሳሽ ይላል። በምንድን ነው? በኢሳይያስ ውስጥ ኢሳይያስ 55 ላይ እናንተ ገንዘብ የሌላችሁ ኑና ግዙ። ያ ምንጭ የማያቋርጥ flow የሚያደርግ ምንጭ። ዛሬ ያ ምንጭ በሕይወታችን ስፍራውን ይዞ አለ እኮ። እንዳይደፈንብን እንጠንቀቅ። በቃ ብዙ ነገር አለው የሚደፍንበት። ውሃ ይደፈናል በብዙ ነገር፣ ግን ከጸዳ tube ኡ flow ይቀጥላል። እያችሁ። ስለዚህ እቺ ሴት ያንን አገኘች፣ ምንጩን አገኘችው። ምንጩን ካገኘችው ሁሉን አግኝታለች። እግዚአብሔር ስም የተባረከ ይሁን። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ሲያስተምር ስለ ብዙ ነገር አስተማረና መጀመሪያ አስቀድማችሁ እግዚአብሔር መንግስት ፈልጉ፣ ከዚያ በኋላ ሁሉ ይጨመራል አለ። ግን ከዛ በላይ ደግሞ ምን ይላል? ወይም በሌላ መልክ ልግለጠው ይሄኛውና፣ እግር የሰጠ እግዚአብሔር ምን አይሰጥም? ጫማ አይሰጥም እንዴ? እግር ከሰጠ ጫማ አይሰጥም እንዴ? ሰውነት ከሰጠ ልብስ አይሰጥም? የትኛው ነው important? ማንም የማይሰጠንን ሰጥቶናል። ማንም የማይሰጠውን ሕይወት የመንፈስ ቅዱስ ሰጥቶናል። እሱ ከሰጠ እንዴት ሌላውን አይሰጥም? አይጠማም፣ አይራብም። እውነት እሱን ያገኘ፣ እውነት በዛ መንፈስ ኢየሱስ ጋር የሆነ አይጠማም፣ አይራብም። ይሄን ነው በቃ። ስለዚህ እቺ ሴት ይህን ሁሉ ከሆነ በኋላ ይህንን ስጠኝ፣ ክርክሯን አቆመች፣ አስጨረሳት። ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህን ውሃ ምን በለኝ ስጠኝ። I need it. Desperately I need it. እፈልገዋለሁ። ከዛ በኋላ ጌታ ኢየሱስ ክርስቶስ ብዙ ነገር አላት፣ ግን ያንን አሁን ጊዜ ስለማይበቃ አንሄድበትም። ከዛ በኋላ ቁጥር 28 ላይ ሴቲቷ ይላል እንስራዋን ትታ ወደ ከተማ ሄደች። አይገርማችሁም? ምን ተሸክማ እኮ ነው የመጣችው። ስትመጣ ምንድን ነው የመጣችው? እንስራ ተሸክማ ነው የመጣችው። እና በዚህ conversation፣ በዚህ ንግግር ውስጥ የዚች ሴትዮ ልብ እየቀለጠ እየቀለጠ እውነትን እየተረዳች እያስተዋለች ስትሄድ ለእሷ አንደኛ important ብላ ያለችውን ነገር ሁሉ ኢየሱስ እግር አስቀምጣ ወደ ምን ሄደች? ወደ ከተማ። ምክንያቱም አንድ የሆነ ነገር ሕይወቷን ነክቶታል። በቃ ተቀይራለች፣ ተለውጣለች። ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። እሱም ይህን የሚነግርሽ እርሱ እኔ ነኝ አላት። ይህን ካላት በኋላ ይቺ ሴት ተነስታ እንስራዋን አጠፋ እሱ እግር ስር ጥላ ወደ ከተማ ሄደች። ቁጥር 39ና 42 ቅድም ያነበብኩት ላይ ይቺ ሴት ወደ ከተማ ሄደችና ምን አለች መሰላችሁ? ለከተማው ሰው ሁሉ ሴቲቷም ያደረግኩትን ሁሉ ነገረኝ ብላ ስለመሰከረችው ቃል በዚያች ከተማ የሰማርያ ሰዎች ብዙ አመኑበት። ይኸው ይሄ የአእምሮ አይደለም። ይሄ የስጋ ስራ አይደለም። ይሄ የማን ስራ መሰላችሁ? የመንፈስ ቅዱስ ስራ ነው። በእሷ ውስጥ ማለት ነው። የእግዚአብሔር መንፈስ በኃይል መጣ፣ አመነች፣ ሄደች። በምትናገረው ነገር ያ ድፍረቷን ሰጣት። ይቺ ሴት እኮ በ6 ሰዓት ነው ውሃ ልትቀዳ የመጣችው። ብዙ የሚያሸማቅቃት፣ ብዙ እፍረት፣ ብዙ ሰውን ፊት ለፊት ማየት የማትችል ሴት ናት። ግን በእግዚአብሔር ጉብኝት ሲመጣ፣ በእግዚአብሔር መነካት ሲመጣ፣ በእግዚአብሔር መዳሰስ ሲመጣ ሰዎች ያንን ሁሉ obstacle ኣችንን አልፈን፣ ያ ሁሉ የሚያሸማቅቀንን ነገር ሁሉ ጥለን፣ ምክንያቱም ከእሱ የተነሳ ተፈውሰናልና፣ እቺ ተፈውሳለችና ሰው ሁሉ ሄዳ ያሰራሁትን ስራ የነገረኝን ስሙት እያለች ማወጅ ጀመረች። የሰማርያ ሰዎችም ወደ እርሱ በመጡ ጊዜ ከእርሱ ዘንድ እንዲኖር ለመኑት። ይህን አይሁድ ኢየሱስን በመንገድ ለማለፍ ግድ የሆነባቸውን፣ አሁን ግን ምን በለን እባክህ ና በእኛ መካከል ኑር፣ 2 ቀን ከእነሱ ጋር ቆየ ይላል። ስለ ቃሉ ከፊተኞች ይልቅ ብዙ ሰዎች አመኑ፣ ብዙ ሰዎች ዳኑ። ሴቲቷንም አሏት፣ አሁን የምናምነው ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል፣ እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን፣ እናውቃለን። እግዚአብሔር ስም የተባረከ ይሁን። ይቺ ሴት ከኢየሱስ ጋር ተገናኘች። ከተማውን ሁሉ ወደ ማን አመጣችለት? ወደ ማን አመጣች? ወደ ኢየሱስ አመጣችው። ደቀ መዛሙርት ወደ ከተማ ሰማርያ ሄደዋል። ሰማርያ እኮ ነው የሄዱት። ግን ለኢየሱስ ምን ይዘው መጡ? እንጀራ። ይቺ ሴት ግን ምን ይዛ መጣች? ከተማውን ሁሉ ለኢየሱስ አመጣችለት። ይታያችኋል difference ኡ። ይቺ ሴት ከተማ ነው ይዛ የመጣችው ለኢየሱስ። እነሱ ከተማ ሄደው እንጀራ ይዘውለት መጡ። እግዚአብሔር ይርዳን፣ ይንካን። ያ መንፈስ፣ ያ መንፈስ እየመጣ ይዳብሰን፣ እንዳንቆም ያደረገን፣ እንዳንናገር ያደረገን could be ብዙ reason። ይቺም ሴት አላት እኮ፣ ግን ያ መንፈስ፣ የእግዚአብሔር መንፈስ ሲመጣ እሷን መጀመሪያ እያዘጋጀ፣ እየሰራት፣ እየለወጣት በእሷ ውስጥ ታላቅና የሚያስደንቅ ግሩም ግሩም የሆነ ነገር አደረገች። ስለዚህ ከተማው ማንን አየ? ኢየሱስን አየ። እሷ ኢየሱስን አየች። ኢየሱስ ምን ሆነ? በእውነት እሱ ለዓለም ሁሉ እውነተኛው መድኃኒት እርሱ ነው ብለው መሰከሩ ይላል። ያ ምንጭ ዛሬ በእኔ ውስጥ አለ፣ በእናንተ ውስጥ አለ። ግን ያ ምንጭ እንዲፈስ፣ አንተ ምንጭ ሆይ ፍሰስ፣ ፍሰስ በሕይወት። እሱ ሲፈስ ጠባሳችንን ይፈውሳል። Shortcoming ኣችንን ይፈውሳል። የምናፍርበትን ነገር ይወስዳል። እየዳን እንድናለን። ኃይል እየጨመርን እንጨምራለን። ስለዚህ ለእውነተኛ ለኢየሱስ እውነተኛ እውነተኛ የሆነ ምስክር እንሆናለን። በቃልም በስራም በኑሮም ጌታን እንገልጠዋለን።
ለዛ ግን ማን ነው የሚያስፈልገው? ከኢየሱስ ጋር encounter መሆን፣ ከኢየሱስ ጋር መጋጠም አይደለም። በቃ ከኢየሱስ ጋር መጋጠም። ወገኖቼ፣ ሰው ከኢየሱስ ጋር ሲጋጠም ይለወጣል። እንኳን አዲስ ኪዳን አይደለም Old Testament ያዕቆብ ታሪክ የሚያስደንቀኝ ነው። ሁሌ ታገለው፣ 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 መጨረሻ ግን ለወጠው። ከዛ በኋላ ምን አለው? ሰው በማያውቀው በአዲሱ ስም ጠራው። ወገኖቼ፣ ከኢየሱስ ጋር ባለን ነገር እየታገልን ስንሄድ፣ ከእሱ ጋር encounter ስናደርግ፣ እኛ ራሳችን ያላሰብነው ቦታ እግዚአብሔር ያደርሰናል። የእግዚአብሔር ሐሳብ በሕይወታችን ይፈጸማል። ለእግዚአብሔር ዓላማና ፈቃድ መንገድ ለመሆን እነሆኝ እንለዋለን። ከራሳችን ነገር እግዚአብሔር እንድንራመድ እግዚአብሔር ያደርገናል። ግን ያ የስጋና የደም ስራ አይደለም፣ የመንፈስ ቅዱስ ነው። እግዚአብሔር ይርዳን። ቆመን እንጸልያለን። እስቲ ሚኪ ወደዚህ ና። እስቲ መንፈስ ቅዱስን የሚጋብዝ፣ ኦ መንፈስ ቅዱስ ሆይ ና በሕይወቴ እንበለው። 1፣ 2፣ 3 ደቂቃ በእውነት እሱ አይፈጅበትም። ጌታ ደግሞ በእውነት መንፈሱ አለ በዚህ ቦታ፣ ከማለዳ ጀምሮ አለ ጌታ። ጾምና ጸሎታችን ምን ለማምጣት ነው? ምን ለመቀበል ነው? ይሄ እየተመላለስን የምንቀዳውን ነገር እንዲመልስልን ነው ወይንስ once for all ከሰማይ ያለው ያንን መረዳት እንዲመጣልን ነው? ለየትኛው ነው የምንጮኸው? የላይኛው እንድንሻ እግዚአብሔር ይርዳን። እሱን ስናገኝ by default ያኛው መጥቷል።
ሃሌሉያ። መንፈስ ቅዱስ፣
መንፈስ ቅዱስ፣ ያለ አንተ ምንም ማድረግ አንችልም።
ያንተ መገኘት ደስታ ኃይላችን ነው። ተገኝ
በመሃላችን።
አንተ ምግባችን።
ይሄ የሕይወት ውሃ ምንጭ ሲመጣ ይችን ሴት ተጠቀመባት። ኢየሱስንም መንፈስ ቅዱስ አገነነው፣ አከበረው።
ያንተ መገኘት
መንፈስ ቅዱስ ማንንም አያከብርም፣ ኢየሱስን ነው የሚያገነው።
ያንተ መገኘት፣ ሃሌሉያ።
ግን መንገድ ያደርገናል። የሐሳቡ መገለጫዎች ያደርገናል። ከዚህ የበለጠ እድል የለም።
ኦ መንፈስ ቅዱስ፣
የሚታየውና የሚደምቀው ግን ኢየሱስ ነው።
ያንተ መገኘት
በእውነት እሱ ክርስቶስ የዓለም ሁሉ መድኃኒት እንደሆነ አወቅን አሉ። መጨረሻው እሱ ነው፣ ሌላ አይደለም። ማንንም አያከብርም፣ የሚያከብረው ኢየሱስን ነው። ግን አንቺን እኔን ይጠቀምበታል።
አንተ ክብራችን፣ አንተ ክብራችን፣ አንተ ኃይላችን፣ አንተ ኃይላችን፣ አንተ ክብራችን።
ኢላቦራ ማጋንዶራ በባኬሌ ቤሬ ባጋንዶ። አንተ ምንጭ ሆይ ፍለቅ፣ ፍለቅ፣ ፍለቅ በእያንዳንዳችን ሕይወት ላይ በጌታ በኢየሱስ ስም። ጌታ ሆይ ወደ ማስተዋል አምጣን። ከመንፈሳዊ ዕውርነት ጌታ እግዚአብሔር ሆይ እያንዳንዳችንን ንካን። በዚህ ጊዜ ዓይኖቻችን ይከፈቱ። የዘላለም አባት ሆይ ይከፈቱ። እንደ ባሪያዬ ዕውር ማን ነው? እንደ ባሪያዬስ ደንቆሮ ማን ነው ብለህ በቃልህ ተናግረሃል።
በጌታ በኢየሱስ ክርስቶስ ስም ዓይኖቻችን ዛሬ ይከፈቱ። የኔ ጌታ፣
ያንተ ሕልውና
የሰማይ መስኮት ይከፈት፣ ዓይኖቻችን ይከፈቱ። ጌታ ሆይ፣ በውስጣችን ያስቀመጥከውን ጸጋ ማየት እንድንችል እርዳን የኔ ጌታ፣ እንድናከብረው እርዳን የኔ ጌታ። አንተ ምንጭ ሆይ ፍለቅ፣ አንተ ምንጭ ሆይ ፍለቅ፣ አንተ ምንጭ ሆይ ፍለቅ።
ነቢያት የተናገሩ
በአንዲት ሴት ከተማ መጣ። ከኢየሱስ ጋር encounter አድርገን፣ እግዚአብሔር ሆይ፣ ከእያንዳንዳችን ጋር encounter አድርገን እንድንታገል ከአንተ ጋር እርዳን። ክርክራችንን ከአንተ ጋር እንድንጨርስ አድርገን። እውነተኛ የሆነ issue ቢኖረን ከአንተ ጋር ተከራክረን እንድንፈወስ እርዳን፣ እርዳን የኛ ጌታ። በእኛ ውስጥ ያለው ያ መንፈስ ይቃትታልና እናመሰግንሃለን። ወደ ፈቃድህ፣ ወደ ዓላማህ፣ ወደ ሐሳብህ ይጎትተናልና እናመሰግንሃለን። ጌታ ሆይ፣ አንተ ተጠቅመህ ሰው ልትጥል አይደለም የጠራህን። እኛን ተጠቅመህ ሌሎችን አድነህ ለምስጋና እንዲሆን ነው። ጌታ ሆይ፣ በሕይወታችን ተመላለስ፣ ተመላለስ። መንፈስ ቅዱስ፣ ቃልህ እንድናሰላስለው እርዳን። በቃልህ ፊት መጥተን እንድንቀመጥ እንድንጠይቅህ እርዳን። ይህን ሁሉ ስለምታደርግልን እናመሰግንሃለን። በምትወደው በምታከብረው በአንዱ ልጅ በኢየሱስ ክርስቶስ ስም ለመንህ። አሜን፣ አሜን፣ አሜን። እግዚአብሔር አብ ፍቅር፣ የልጁ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙን ይስጣችሁ። በክርስቶስ ኢየሱስ ጌታ ስም አሜን።